ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ ስለ ገርናቾ ቆይታ፣ የሊሳንድሮ ማርቲኔስ እንግዲህ ከጉዳት ማገገም እንዲሁም ደግሞ የባሌባን ዝውውር በተመለከተም አዳዲስ የሆኑ መረጃዎች ወጥተዋል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረግ ፈጽሞ እንዳይዘነጋ። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ከዚህ ቀደም እንደ ሜል ስፖርት አይነት ሚዲያዎች ሲገልጹት እንደነበረው ሃሪ አማስ በክለቡ ቆይቶ ለቦታም የመፋለም ፍላጎት እንዳለው ተነግሯል። ከቅርብ ጊዜ ወዲህ እየወጡ እንዳሉ ዘገባዎች ከሆነ ግን ማንቸስተር ዩናይትድ ተጫዋቹን በውሰት ለተለያዩ ክለቦች አቅርቧል። አሁንም በታችኛው የሊግ እርከን የሚገኙት ሼፊልድ ዌንስዴይ በአንድ ዓመት የውሰት ውል የማንቸስተር ዩናይትድ ተስፈኛውን የግራ መስመር ተከላካይ ለማስፈረም እየሰሩ እንደሆነ ተነግሯል። ከላይ እንደተጠቀሰው ከዚህ ክለብ በተጨማሪ ወደ 15 ክለቦች የሚጠጉ የታችኛው እርከን ክለቦች ተጫዋቹን በውሰት ውል ለማስፈረም ከፍተኛ ፍላጎት እንዳላቸው እየተገለጸ ይገኛል። ምናልባትም ታዲያ ይህ ተጫዋች ማንቸስተር ዩናይትድን የመልቀቁ ጉዳይ አይቀሬ እንደሆነ ነው ታማኝ የሚባሉ ምንጮች እየገለጹ የሚገኙት። አሌሃንድሮ ገርናቾ ይህንን ቀጥተኛ መልእክት ለማንቸስተር ዩናይትድ አስተላልፈዋል። ቼልሲን እቀላቀላለሁ አሊያም እዚህ ቆይቼ ለ6 ወይም 12 ወራት ያህል እግር ኳስ አልጫወትም ሲል ነው የተናገረው። በማንቸስተር ዩናይትድ እና በቼልሲ መካከል በአሌሃንድሮ ገርናቾ ዝውውር ዙሪያ የሚደረጉ ንግግሮች ጠንክረው መቀጠላቸው ተገልጿል። ሰማያዊዎቹ ተጫዋቹን የግላቸው ለማድረግ ንግግሩን ከመቼውም ጊዜ በላይ በማፋጠን ላይ መሆናቸውም ሲነገር፣ በዝውውሩ ክፍያ ዙሪያ የሚደረጉ ንግግሮችም ቀጥለው እየተደረጉ መሆናቸውን ፋብሪዚዮ ሮማኖ አሳውቋል። ተጫዋቹ አጥብቆ የሚፈልገው ወደ ቼልሲ መቀላቀል እንደሆነም ታውቋል። አሌሃንድሮ ገርናቾ አሁንም ቢሆን ቼልሲን መቀላቀል ብቻ እንደሚፈልግ ግልጽ አድርጓል። ተጫዋቹ አሁንም ቢሆን በግል ልምምዶችን አጠናክሮ እንደቀጠለ ሲገለጽ፣ ሰማያዊዎችንም እየጠበቀ ይገኛል ተብሏል። ሆኖም ተጫዋቹ ወደ ሰማያዊዎች የመዛወር ህልሙ አሁንም ቢሆን እውን እንዲሆን በሁለቱ ክለቦች መካከል ስምምነት ሊደረስ እንደሚገባም ተጠቁሟል። ፋብሪዚዮ ሮማኖ ነው ይህንን ያሳውቀው። እሁድ በማንቸስተር ዩናይትድ እና በአርሰናል መካከል የሚደረገውን የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አርቢተር ሳይመን ሁፐር እንደሚመሩት ይፋ ተደርጓል። እንዲሁም የ44 ዓመቱ ዳኛ ፖል ቲርኒ የቫር ዳኛ ሆነው ተሰይሟል። እንግዲህ እሁድ 12 ሰዓት ተኩል ማንቸስተር ዩናይትድ በሜዳው አርሰናልን ይገጥማል። ቼልሲ አሌሃንድሮ ገርናቾ ከማንቸስተር ዩናይትድ ለማስፈረም የተወሰኑ የክለቡ ተጫዋቾችን በልውውጥ መልክ ለማንቸስተር ዩናይትድ አቅርቦ እንደነበር ተሰምቷል። ሰማያዎቹ የአጥቂ ስፍራ ተጫዋቾች ማለትም ክሪስቶፈር ንኩንኩ፣ ኒኮላስ ጃክሰንን በአማራጭነት አቅርቦ እንደነበር የተሰማ ሲሆን ከሁለቱ ተጫዋቾች በተጨማሪ አክሴል ዲሳሲ እና ሬናቶ ቬንጋን ለማንቸስተር ዩናይትድ በአማራጭነት እንዳቀረቡ ተገልጿል። ሆኖ ማንቸስተር ዩናይትድ ለእነዚህ ጥያቄዎች ፈቃደኛ እንዳልነበርና ከአሌሃንድሮ ገርናቾ ዝውውር ቀጥተኛ ክፍያ ብቻ እንደሚፈልግም አሳውቋል ተብሏል። በማንቸስተር ዩናይትድ ቤት በቀጣዩ ውድድር ዓመት የመሰለፍ ዕድሉ አጠራጣሪ የሆነው ዴንማርካዊ አጥቂ ራስመስ ሆይሉንድ በአምስት የጣሊያን ክለቦች እየተፈለገ ይገኛል ተብሏል። ባሳለፍነው ሳምንት ኤሲ ሚላን የ22 ዓመቱን ዴንማርካዊ አጥቂ ለማስፈረም እየሰራ መሆኑ የሚታወስ ሲሆን ሆኖም አሁን ኢንተር ሚላን፣ ጁቬንቱስ፣ ሮማና ናፖሊ ፉክክሩን ተቀላቅሏል ተብሏል። ከቤንጃሚን ሼሽኮ ዝውውር በኋላ ተጫዋቹ ወደፊት በኦልትራፎርድ እድል የማግኘቱ እድል አጣብቂኝ ውስጥ መግባቱ የተዘገበ ቢሆንም የተጫዋቹ ፍላጎት ግን አሁንም በታላቁ ክለብ መቆየት እንደሆነ ታውቋል። ነገር ግን ማንቸስተር ዩናይትድ የዝውውር መስኮቱ በወሩ መጨረሻ ላይ ከመዘጋቱ በፊት በገበያው በተሻለ መልኩ ለመንቀሳቀስ ተጫዋቹን መሸጥ እንዳለባቸው ያምናሉ ተብሏል። ይህን ዜና ማጠናክርበት ወቅት የዘ አትሌቲክሱ ጸሐፊ ዴቪድ ኦርንስታይን ወሳኝ መረጃን አጋርቷል። ካርሎስ ባሌባ ዩናይትድን የመቀላቀል ጽኑ ፍላጎት እንዳለው አረጋግጧል። የግል ስምምነት በዝውውሩ ላይ እንከን እንደማይፈጥር ተነግሯል። ብዙ የዩናይትድ ተጫዋቾች በዩናይትድ ቤት ያለው ሁኔታ ካርሎስ ባሌባን በማማከር ላይም እንደሚገኙ አሳውቋል። ዩናይትድ የባሌባን ዝውውር ለ2026 ማሸጋገሩ ብዙ ተፎካካሪዎችን ይስባል ብለው ያምናሉ ተብሏል። ስለዚህም ዝውውሩን በዚህ ክረምት ለማጠናቀቅ ያለውን ሁኔታ እያጤኑ ሲሆን እስካሁን በአደራዳሪዎች አማካኝነት የሚጠየቀውን ደሞዝና የብራይተኖችን ዋጋ እንደተረዱ ነው ዴቪድ ኦርንስታይን ያማከረው። እንግዲህ ይህንን ተጫዋች ማንቸስተር ዩናይትዶች ለማስፈረም ጠንካራ የሆኑ ስራዎችን ይሰራሉ ተብሎ ነው የሚጠበቀው። ሰር ጂም ራትክሊፍ እንግዲህ ማንቸስተር ዩናይትድ በአዲሱ የውድድር ዓመት ትልቅ ተጽዕኖ መፍጠር የሚችል ክለብ እንዲሆን እንደሚፈልጉ የተገለጸ ሲሆን በመሆኑም እንደ ባሌባ ያሉ ጥራት ያላቸውን ተጫዋቾች ማስፈረም እነዚህን ግቦች ለማሳካት በእጅጉን ይረዳሉ ተብሎ እንደሚጠበቅ ተነግሯል። ማንቸስተር ዩናይትድ በዚህ ክረምት ባሌባን ማስፈረም ስለሚቻልባቸው ሁኔታዎች መመርመር መቀጠሉ ተጠቁሟል።
ከላይ እንደተገለጸውም የማንቸስተር ዩናይትድ ሰዎች ተጫዋቹን በ2026 ማስፈረም ከባድ ይሆናል ብለው እንደሚያስቡና ከፍተኛ ፉክክር ይገጥማቸዋል ተብሎም እንደሚጠበቅ ተዘግበዋል። በዚህም ማንቸስተር ዩናይትድ በዚህ ክረምት ዝውውሩ ሊፈጸም የሚችልበትን መንገዶችና የብራይተንን ቁርጠኝነት እንዲሁም የውሉን መርሆች እየተመለከቱ እንደሚገኙ ተመላክተዋል። ታማኙ ዴቪድ ኦርንስታይን ነው እንግዲህ ይህንን የዘገበው። መሄድ እስካለባቸው ጥግ ድረስ በዚህ የክረምት የዝውውር መስኮት እንደሚሄዱ ነው እየተገለጸ የሚገኘው። ስለዚህ የማንቸስተር ዩናይትድ ደጋፊዎች ይህ ዝውውር እውን የመሆን እድሉ ከፍተኛ እንደሆነ መረዳት አለባችሁ። ተጫዋቹን ለማስፈረም ማንቸስተር ዩናይትዶች መሄድ እስካለባቸው ጥግ ድረስ ለመሄድ ዝግጁ መሆናቸው ነው እየተገለጸ የሚገኘው። ዩናይትድ በይፋዊ የማህበራዊ ሚዲያ የትስስር ገጹ ባደረገው ቪዲዮ ሊሳንድሮ ማርቲኔዝ ከጉዳቱ ሙሉ በሙሉ ለማገገም እጅጉን መቃረቡን አሳውቋል። ይህ ተጫዋች እንግዲህ ለዩናይትድ ያለውን የሚሰጠውን አስተዋጽኦ ታውቁታላችሁ። በተለይም በተከላካይ ስፍራ ላይ ያለውን አቅም ሁላችንም እናውቀዋለን። ፕረስ የማይደረግ ድንቅ የሆነ የተከላካይ ስፍራ ተጫዋች ነው። የእውነት የሊሳንድሮ ማርቲኔዝ መመለስ በብዙ አኳያ ወይም በብዙ direction ዩናይትድን ይጠቅመዋል ተብሎ ነው የሚጠበቀው። እንግዲህ አሁን ካርሎስ ባሌባ ወደ ዩናይትድ የሚቀላቀል ከሆነ ባለፉት ዓመታት እምብዛም አፍሪካዊ ተጫዋቾች በስብስብ ውስጥ ያልነበረው ማንቸስተር ዩናይትድ ዘንድሮ በአፍሪካዊ ኮከቦች ተጥለቅልቀው እየተመለከትን እንገኛለን። በዘንድሮ የውድድር ዓመትም ብሪያን ኢምቦሞ ወደ ቡድኑ የተቀላቀለ ሲሆን በአሁኑ ሰዓት ካርሎስ ባሌባን ወደ ቡድኑ ለመቀላቀል ጠንክሮ እየተንቀሳቀሱ ይገኛሉ። የባሌባ ዝውውር ለማንቸስተር ዩናይትድ ጥሩ ዜና ቢሆንም በመጪው የአፍሪካ ዋንጫ ከቋሚ 11ዱ ተጫዋቾች የአራቱን ማለትም የኦናናን፣ ብሪያን ኢምቦሞ፣ የአማድ ዲያሎ እንዲሁም ከተሳካ የባሌባን ግልጋሎት የማያገኝ ይሆናል። በዚህ ዝርዝር ውስጥ የማዝራዊ ስምም አብሮ ይነሳል። ታዲያ 11 አሰላለፍ ውስጥ አራት ወይም አምስት ቋሚ ተሰላፊዎችን ማጣት ትልቅ ዋጋ ያስከፍላል ተብሎ ነው የሚጠበቀው። ሆኖም ቀረ ዩናይትዶች ይህንን ተጫዋች የግላቸው ለማድረግ ጠንክረው እየሰሩ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ የክረምት የዝውውር መስኮት ደስተኛ መሆናቸው ተገልጿል ተብሏል። በተጨማሪም አሞሪም በውስጡ ከቦርዱ ጋር ስለ ተጨማሪ ፊርማዎች መማከራቸው ሲገለጽ ግብ ጠባቂና አማካይ ማስፈረም የዝውውር መስኮታቸው ምን ያህል ምርጥ እንደሚያደርግላቸው መወያየታቸውም ተዘግበዋል። ታዲያ ዩናይትዶች መጀመሪያ የአማካኝ ስፍራ ተጫዋቹን ባሌባን ለማስፈረም ነው ጠንካራ የሆነ ስራ የሚሰሩት። ከተጫዋቾች ሽያጭ በሚገኝ ገንዘብ ደግሞ ጂጂ ዶናሩማ ወደ ዩናይትድ እንዲመጣ ጥረት ያደርጋሉ ተብሎ ይጠበቃል። ትንሽ ስጋት የፈጠረው ያው ተጫዋቹ ወደ ቼልሲ ያቀናል የሚል ነበር። ነገር ግን እስካሁን የሚወጡ መረጃዎች እንደሚጠቁሙት ከሆነ ግብ ጠባቂው ወደ ዩናይትድ መቀላቀልን ብቻ እንደሚፈልግ እና ሌላኛው ደግሞ ቼልሲዎች ከ PSR ስጋት አንጻር ምንም አይነት እንቅስቃሴ ያደርጋሉ ተብሎ አይጠበቅም። ከዚህ በኋላ የአሌሃንድሮ ገርናቾን ዝውውር ለመጨረስ ነው አሁን ቼልሲዎች እየሰሩ የሚገኙ። ስለዚህ ማንቸስተር ዩናይትዶች ግብ ጠባቂውን የማግኘት ከፍተኛ እድል እንዳላቸው እየተገለጸ የሚገኘው። ማለዳውን የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘው። ከዩቲዩብ ገጻችን ጎን ለጎን በቴሌግራም ቻናላችንም ታገኙናላችሁ። እንግዲህ ዩቲዩብ ቻናላችን ላይ attach አድርገናል የቴሌግራም ቻናላችንን አዳዲስ ስፖርታዊ መረጃዎችን ለእናንተ የምናደርሳችሁ ይሆናል። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘው።